ዛሬ የምር አልቻልኩም። ሀይሚዬ ልቤን አንሰፈሰፈችው በፈጣሪ ስም። እኔ ላያት ሁላ አልቻልኩም እንደዛ ስትሆን ማለት ነው። በቃ የምር የምር ከልቧ ነው እየተሰበረች እየተጎዳች ያለችውና እኔ እሷን ማየት ፈራው። በቃ አነጋግሯ ሁሉ ተቀየረብኝ። ሁሉ ነገሯ በቃ የምታደርገው የምትይዘው ነው የጠፋት። እውነታውን ባውቀውም ግን ደግሞ በቃ የምር ልቤ ስለሷ ከመጨነቅ ወደኋላ ሊል አልቻለም። ምክንያቱም በቃ የምር የምር እየተሰበረች ነው ሀይሚ። እኔ አሁን ብሩኬ ከዚህ በፊት እንደተናገረው እኔ ማንም አያስቆመኝም ብሏል፣ አውቃለሁ እኮ ግን በቃ እኔ እንጃ። እኔ ቢበቃ አይሻልም? ሀይሚ በሌላ ነገር prank ብትሆን ነው የሚሻለው። ማርያምን በጣም ተጎዳች፣ በተለይ ዛሬ ማለት እንግዲህ ሰሞኑን ያለችበት ነገር በጣም ከባድ ሁኔታ ነው። አሁን ደግሞ ጭራሽ ባሰባትና መረጋጋት እንኳን አልቻለችም። አሁን ለምን አትረጋጊም ራሱ ማለት አልችልም። ያው በንዴት ውስጥ በስሜት ውስጥ ና የምታወራው የምትናገረውን ነገር አታቅም። Even የምታወጣቸውን አማርኛ እንኳን አታቅም። ያ ማለት በጣም ከስብራቷ የተነሳ ነው እና እኔ አላቅም፣ ግራ ገባኝ። የምር የምር በጣም ልቤን የነካቸው ሀይሚዬ፣ ዊ በፈጣሪ ስም እሷን በዚህ ስሜት ማየት በጣም ከባድ ነው። እኔ መጀመሪያ ብሩኬ ሲናገር የምር በቃ መጀመሪያ ላይ prank አድርጓት ምናምን ካዛጋት በኋላ በኋላ መጨረሻ ላይ ይነግራታል ብዬ ነበር ያሰብኩት። ግን መጨረሻ እንግዲህ እንዴት ብላ እንደሄደች አይታችኋል። በዚህ አጋጣሚ ግን የብሩኬን ስሜትን በደንብ እንድትረዱ ትፈልጋለሁ ማለት ነው። ሲያደርጋችሁ ዝም ብላችሁ በናደድ ብቻ ሳይሆን reaction ኑን ተመልከቱት። ሲያደርጋችሁ የነበረ ከአይኑ ላይ ምን እንዳለ ተመልከቱት። ግን በይበልጥ በቃ እኔ ወይ እኔ እንጃ እኔ ብሩኬ የምር ቢያቆም። በዚህ አጋጣሚ ግን የምሬን ነው የምላችሁ፣ በጣም ሳላደንቃችሁ የማላልፈው ነገር ቢኖር ተረጋጊ ሀይሚ ተረጋጊ ብላችሁ የምጽፉላት ሰዎች በጣም ነው የማከብራችሁ፣ በጣም ነው የማደንቃችሁ። ተባረኩ። እንደዛ እያላችሁ አረጋጓት እንጂ ሀይሚ ዛሬ በጣም ተሰብራለች። አሁን ደግሞ ይህን እያያችሁ ዝም ብላ ነው የምትደርቀው፣ አውቃ ነው ታውቃለች የምትሉ እኔ ልቦና አይስጣችሁ። በፈጣሪ እኔ ትክክል አይደለሁም አሁን ላይ።